So let's just go back to that breaking news we brought to you a few minutes ago, that the political leader of Hamas, Ismail Haniyeh, we're getting reports, has been killed in Iran.
ሰውየውን ገደሏቸው። የነ ሼክ አህመድ ያሲንን የመንፈስ ልጅ፣ የነ አብዱልአዚዝ አልራንተንሲን ባላደራ፣ የነ መሐመድ ዳኢፍን የፖለቲካ ክንፍ፣ የነ ያህያ ሲንዋርን መመኪያ አብዱል ሳላም አህመድ ሐኒየህን ገደሉ። መርዶው ለመካከለኛው ምስራቅ ጸረ ጽዮናውያን ታጣቂዎች ሁሉ ልብን ቀጥ የሚያደርግ ያህል የሚያስደነግጥ ነው። ሐኒየህን ሞቱ ብሎ መቀበል፣ ለዚያውም ጥብቅ ጥበቃ ይደረግላቸዋል ተብሎ በሚታመነው ቴህራን ይገደላሉ ብሎ ማሰብ ያቃታቸው የእሳቸው ፖለቲካ ደቀ መዝሙሮች ክው ብለው ደንግጠዋል። አሜሪካ የሽብርተኛ ድርጅት አለቃ ብላ የምታሳድዳቸው፣ እስራኤል የእስር ማዘዣ የቆረጠችባቸው፣ የአውሮፓ ህብረት በአባል አገሮች የሰማይና ምድር ካለፍክ ቀዝቃዛ ካቴናዎች ይጠብቁሃል ብሎ የዛተባቸው የቀድሞው የፍልስጤም ጠቅላይ ሚኒስትር እስማኤል ሐኒየህ ተገደሉ። ሐራካት አልማቅዋማ አልእስላሚያ ሐማስ ቁጥር አንድ መሪውን ተነጠቀ። ለጠላቶቻቸው ሁሉ እጄን አላስነካም ብለው የኖሩት አለቃው ዛሬ ሌሊት ሊነጋጋ ሲል ለእንግድነት በተገኙባት ኢራን ተገድለዋል። ደጋግመው ያመለጡት ሞት ዛሬ አገኛቸው። ከሼክ አህመድ ያሲንና አብዱልአዚዝ አልራንተንሲ በኋላ ሐማስ በግድያ መሪውን ሲያጣ የመጀመሪያው ነው። ሰውየው ተራ ሰው አልነበሩምና ሞታቸውም ተራ ዜና አልሆነም። የበላቸው ጅብ እስካሁን ባይጮህም ብዙዎች ግን ማን እንዳደረገው መገመት አልቸገራቸውም። የሚመሩት ድርጅት ሐማስ ከእስራኤል ጋር የሚያደርገውን ውጊያ አልተሸነፈም። የምዕራባውያንን እሳት በጋዛ ሰርጥ ውስጥ እየተኮሰች በጥቅምቱ ጥቃት የደረሰባትን ሞትና መደፈር ለማወራረድ በሰማይም በምድርም የዘመተችው እስራኤል ጋዛን ለአንዴና ለመጨረሻ ጊዜ እደመስሰዋለሁ ብላ ክተት ሰራዊት ብትልም የቀናት አይመስልም። የድርጅቱ መሪ ግን ተገደሉ። ለዚያውም በወዳጅ አገር ኢራን፣ ለዚያውም እንደ ውሃ ቀጂ በሰላም ተመላለሱባት በተባለችው ቴህራን ዛሬ ጠዋት አስከሬናቸው ተገኝቷል። ጠባቂያቸው ሆኖ የተሰማራው ኢራናዊ ወታደርም ተገድሏል። እስራኤል የጋዛውን ኦፕሬሽን ከጀመረች በኋላ ምክትላቸውን ሳሌህ አሮሪ በቤሩት ባሳለፍነው ጥር ገድለዋለች። የጥቅምቱ ዘመቻ ሲጀመር ሁሉንም የሐማስ መሪዎች መግደል የሚለው አንዱ ተልዕኮ መሆኑን ይፋ አድርጋ ነበር። ዛሬ ማለዳ የእስማኤል መገደል ይፋ የሆነው ደግሞ እስራኤል ምክትላቸውን ከወራት በፊት በገደለችበት ቤሩት የሂዝቦላሁን መሪ ፉአድ ሹከርን ገደልኩ ብላ ካወጀች ከሰዓታት በኋላ ነው። ይህ በዚያች አረባዊት የአይሁድ ምድር ትልቅ ብስራት ዜና ሆኗል። በጋዛውያንና ጸረ እስራኤል አማጽያን ዘንድ ደግሞ ምናልባትም እልህን፣ ምናልባትም ቁጭትን አለያም ተስፋ መቁረጥን የሚያመጣ መርዶ ሆኗል። በመካከለኛው ምስራቅ አዲስ ውጥረት ቀስቅሷል። ሐኒየህ ዘመድ ወዳጃቸውን ብቻ ሳይሆን ልጆቻቸውንና የልጅ ልጆቻቸውንም የገበሩለት ትግል እሳቸውንም ወሰዳቸው። የሰውየው መገደል የቴልአቪቭ መገናኛ ብዙሃንን አስፈንድቋል። በማለዳው ባስነበቧቸው ዘገባዎቻቸው ኢራን መራሹን ሽብርተኝነት ለማስወገድ ዛሬ ትክክለኛው እርምጃ ተወሰደ ብለዋል።
We will never, never, never recognize Israel.
በፍጹም በፍጹም እስራኤል የምትባልን አገር እውቅና አንሰጥም። ይህ ከልጅነት እስከ ሽበት የኖሩበት መፈክራቸው ነው። ይህንን ቃላቸውን ከእያንዳንዱ ጸሎት በኋላ ንግግር ያደረጉባቸው የጋዛ መስጂዶች አሳምረው ያውቁታል። እስራኤል ይሏት ምድር ጎረቤታችን ሳትሆን ወራሪያችን ነች። ይህንን ንግግራቸውን ቆመው የተናገሩባቸው የጋዛ ግድግዳዎች ብዙ ዓመት አዳምጠውታል። ሐኔህና እስራኤል እሳትና ጭድ ነበሩ። ዛሬ እሳቸው ጭድ ሆነው ተቃጠሉ። የገደለቻቸው እስራኤል መሆኗን ሐማስ ገልጿል። ጠላቶቻቸውን እየለዩ መግደል፣ ባላንጣዎቻቸውን መርጦ ማስወገድ የሚሆንላቸው የስለላ ተቋማትን የሚመሩት የእስራኤል ባለስልጣናት ይህንን ግድያ ስለመከወናቸው ይህንን ዘገባ እስካጠናቀርንበት ሰዓት ድረስ የተናገሩት ነገር የለም። የእስራኤል መንግስት የሚዲያ ቢሮ ግን በፌስቡክ ገጹ ላይ የሐኒየህን ፎቶ ተወግዷል ከሚል ጽሑፍ ጋር ለጥፎታል። ያስወገደው ማን ነው ለሚለው ግን ማብራሪያ አልሰጠም። ሐኒየህ የተገደሉት ኢራን ውስጥ መሆኑ ደግሞ ነገሩን ግራ አድርጎታል። አሟሟታቸውና አገዳደላቸው እንዲሁ ለየት ይላል። በእርግጥ ሰውየው ለቴህራን እንግዳ አይደሉም። ትጥቅም ስንቅም ፍለጋ እዚያ ተመላልሰዋል። ኢራኖች ሐማስን የሚያስታጥቁት በሳቸው በኩል ነው። ስንቅ የሚልኩለትም በሐኒየህ አማካኝነት ነው። ምክንያቱም እስማኤል ሐኒየህ የሐማስ ዋና መሪ ናቸው። ሐማስን ይመሩ ዘንድ ድርጅቱ የመረጣቸው ከ7 ዓመታት በፊት ነበር። ካሊድ ማሻልን ተክተው የድርጅቱ ሊቀመንበር ከመሆናቸው በፊት የሐማስ የጋዛ ኃላፊ ነበሩ። ከዚህኛውም ኃላፊነታቸው በፊት በመሐሙድ አባስ እስኪሻሩ ድረስ የፍልስጤም ጠቅላይ ሚኒስትር ነበሩ። ጠቅላይ ሚኒስትር ከመሆናቸውም አስቀድሞ በተደጋጋሚ በእስራኤል እስር ቤቶች ውስጥ የማቀቁ ፖለቲከኛና ግዞተኛ ነበሩ። ሐኒየህ እንደ አብዛኞቹ የጋዛ ፍልስጤሞች በስደተኞች መጠለያ የተወለዱ ሰው ናቸው። እስራኤል በተፈጠረች በ15ኛው ዓመት የተወለዱት ሐኒየህ በ1948 በተቀሰቀሰው ጦርነት ወላጆቻቸው ከተፈናቀሉ በኋላ ለብዙ ዘመናት በስደተኛ መጠለያ ውስጥ ኖረዋል። እሳቸውንም የወለዱት በ1963 በዚያው በስደተኞች ጣቢያ ነው። ከዚሁ ጣቢያ ተመላልሰውም በጋዛው እስላማዊ ዩኒቨርሲቲ በስነ ጽሑፍ የመጀመሪያ ዲግሪ አግኝተዋል። እስራኤልን መዋጋት የጀመሩትም በዚሁ ዘመን ነበር። ለመጀመሪያ ጊዜ እስማኤል እስራኤል ላይ ውጊያ የከፈቱት በድንጋይ ነው። ፍልስጤሞች የመጀመሪያው ኢንቲፋዳ በሚሉት የድንጋይ ውርወራ ወራሪ የሚሏትን እስራኤልን ለመዋጋት ሲሰማሩ በ1987 እንደ አውሮፓውያን አቆጣጠር ሐኒየህ አንዱ ድንጋይ ወርዋሪ ነበሩ። ያኔ እሳቸው 24 ዓመታቸው ነበር። የእስራኤልን ታንኮች በድንጋይ የገጠመው የመጀመሪያው የፍልስጤም ትውልድ አባል የሆኑት ሐኒየህ ፍልስጤሞች በገፍ እንዲወጡ ድንጋይ እየወረወሩም የአይሁዶቹን ወታደሮች እንዲመቱ የሚያስተባብሩ ወጣት ነበሩ።
The Intifada marked the first time Palestinians from all parts of society began such an intense resistance.
በዚያ የድንጋይ ውርወራ ኦፕሬሽን እስራኤል ይዛ ካሰረቻቸው 6000 ፍልስጤማውያን መካከል አንዱ እስማኤል ሐኒየህ ሆኑ። 6 ወራትንም በእስር ቤት ቆዩ። ትንሽ ቆይተው እንደገና ተይዘው ታሰሩ። ከዚያም ከሌሎች 400 የሐማስ አባላት ጋርም በግዳጅ ወደ ሊባኖስ ተወስደው በግዞት እንዲቆዩ ተፈረደባቸው። ከአንድ ዓመት ግዞት በኋላ በ1992 ወደ ጋዛ ተመልሰው አሁንም እስራኤልን በድንጋይ የሚፋለመውን የፍልስጤሞች ኢንቲፋዳ ተቀላቀሉ። አሁንም የእስራኤል ጦር አገኛቸው። እንደገና 6 ወር ያለ ፍርድ ታሰሩ። በ94ም በ95ም ተይዘው እየታሰሩ የተለቀቁት ሐኒየህ ከእስራኤል እስር ቤቶች ለመጨረሻ ጊዜ የወጡት በ1996 ነው። ከዚያ በኋላ በድርጅት ውስጥ የሚሰጣቸው ኃላፊነት እየጨመረ ሲመጣ ጥበቃቸውም ሆነ ስምሪታቸው ከእስራኤል ወታደሮች እጅ የሚጥላቸው አልሆነም። እናም እነ ሞሳድ በተቀመጡበት ሊገድሏቸው፣ እነ ሻባክ በተገኙበት ሊያስወግዷቸው፣ እነ አማንና ላኪም ጸጥ ሊያደርጓቸው ብዙ ጊዜ ሞክረዋል። ቀናቸው ያልተቆረጠባቸው ሐኒየህም ቢያንስ 7 ጊዜ ከእስራኤል የደህንነት ተቋማት ግድያ አምልጠዋል። የመጀመሪያውን ግድያ ያመለጡት በ2004 ሲሆን ይህም በመኖሪያ ቤታቸው ላይ በተፈጸመ የአየር ጥቃት ነበር። የዓመት ደግሞ የሐማሱ መሪ ሼክ አህመድ ያሲን የተገደሉበት ዘመን ነበርና ለሐማስ መጥፎ ወቅት ነበር። ሆኖም ሐኒየህ ተረፉ። በ2005 በመኪናቸው ላይ በተተኮሰ ሚሳኤል ሊገደሉ ሲሉ ያመለጡበትን አጋጣሚ እሳቸው የፈጣሪ ተአምር ይሉታል። በ2006 ደግሞ የእስራኤል የጦር አውሮፕላኖች የሐኒየህን ቢሮ ተመላልሰው ደበደቡት። የአገሪቱ የደህንነት ተቋማትም የሐማሱን ቁልፍ ሰው ስለመግደላቸው እርግጠኛ ነበሩ። ሆኖም ሐኒየህ በቦታው አልነበሩም። ቢሮአቸው የሐኒየህን የመኖሪያ ቤት በአውሮፕላን ቦምብ አጋዩት። አሁንም ግን እሳቸው በዚህ አልነበሩም። እንዲህ እያሉ 7 ጊዜ ያመለጡት የእስራኤል ጥቃት ዛሬ ማለዳ ግን አገኛቸው።
We start this hour with the breaking news. The Palestinian militant group Hamas has said its political leader Ismail Haniyeh has been killed in Iran. A statement from the group said he was killed in an Israeli raid on a house in the Iranian capital.
ሐኒየህ ወደ ቴህራን የተጓዙት ለመሞት አልነበረም። በወዳጅ አገር ቴህራን የተገኙት ከወራት በፊት በአውሮፕላን አደጋ የሞቱትን የኢራኑን ፕሬዝዳንት ራኢሲን የተኩትን አዲሱን መሪ በዓለ ሲመት ለመታደም ነበር። ቋሚ ስራቸው ሐማስን መምራት ቢሆንም ቋሚ መቀመጫቸው ግን ካታር ነበረች። ከ7 ዓመታት በፊት ጀምሮ ወደ ካታር የሄዱት የሐማሱ መሪ የድርጅቱ የዲፕሎማሲና የፖለቲካ ክንፍ በእሳቸው እየተመራ እንዲቆይ አድርገዋል። ከ2 ዓመታት በፊት ሲናገሩ እንደተሰሙትም እሳቸው ወደዚህ ኃላፊነት ከመጡ በኋላ ቢያንስ 70 ሚሊዮን ዶላር ከኢራን ብቻ አግኝተዋል። ደማቸው ፈሶ ሕይወታቸውም የጠፋባት ኢራን ሐቀኛ ደጋፊያቸው ነበረች። ዛሬ ደግሞ የ3 ቀናት ሐዘን አውጃ ሰንደቋንም ዝቅ አድርጋ ሞትህ ሞቴ ነው እያለቻቸው ነው። ካታር ደግሞ ያስጠለለቻቸው ፓስፖርት ሰጥታ እንዲንቀሳቀሱ ያደረገቻቸው ለድርጅቷቸውም ድጋፍ የምትቸራቸው አገር ነበረች። ይህንኑ የካታርን ፓስፖርት ይዘው ከወራት በፊት በአንካራ ከኤርዶጋን ጋር መክረዋል።
በካይሮ ከግብፅ ባለስልጣናት ጋር ስለ እስረኞች መለቀቅ፣ ስለ እርዳታ መግባትና ስለ ተኩስ አቁም ውይይት አድርገዋል። በጦርነቱ የመጀመሪያ ወራት ሐማስና እስራኤል ተኩስ ለማቆም የተስማሙትና እስረኛ የተለዋወጡበትን ድርድር በሐማስ በኩል የከወኑት ሐኒየህ ነበሩ። ብዙ ጸሐፊዎች እንደሚስማሙት ሐኒየህ ከሐማስ መሪዎች ሁሉ ለድርድር የሚመቹና ተራማጅ ነበሩ። ሆኖም ደጋግመው የሚሰሙት እስራኤል የምትባልን አገር ሲያወግዙ ለእሷም እውቅና አንሰጥም ብለው ሲዝቱ ነው።
لن ننسى القدس، لن ننسى الأقصى،
ኢየሩሳሌምን መቼም አንረሳትም፣ የአልአቅሳ መስጂዳችንን አንዘነጋውም። ወገኖቼ ሆይ የፍልስጤም ግዛት ከሜዲተራንያን ባህር እስከ ዮርዳኖስ ወንዝ ነው በሉ፣ አንድ ላይ በሉ። በፍጹም በፍጹም ለእስራኤል እውቅና አንሰጥም በሉ።
ولن نعترف بإسرائيل.
ሐኒየህ እውቅና አንሰጣትም በሚሏት እስራኤል ላይ ድርጅታቸው ሐማስ ባሳለፍነው ጥቅምት 7 ሁለገብ ጥቃት ፈጽሞ የሰላማዊ ዜጎችን ሕይወት እየቀጠፈና ሰዎችን ከተኙበት እያፈነ የወሰደበትን የማለዳ ኦፕሬሽን ሲከውን ሐኒየህ በቱርክ ኢስታንቡል ነበሩ። ጥቃቱ ተፈጽሞ እስራኤላውያን ሲያነቡ ሐኒየህ ደግሞ ዶሃ ወደሚገኘው ቢሮአቸው ተመልሰው ይህንን ድል አሳክቷል ላሉት ፈጣሪ ጸሎት ሲያደርጉ ነበር። በቢሮአቸው ውስጥ ባለው ቴሌቪዥን ሐማስ ጥቃት ሲያደርስ እየተመለከቱም እዚያው ፈጣሪ ይመስገን ብለው ሰገዱ።
لا لا لا، سجدة الشكر إن شاء الله على هذا النصر. اللهم أتم نصرك وعزك يا رب لشعبنا وأمتنا. الله أكبر.
በዚህ መልኩ የባረኩትና ለፈጣሪ ምስጋና ያደረሱለት የዘንድሮ የሐማስ ጥቃት እስራኤል የበቀል ካራዋን በከፋ ደረጃ እንድትሰነዝር አድርጓት ለእሳቸውም ሕይወት መጥፋት ምክንያት ሆኗል። 3 ልጆቻቸውንና 3 የልጅ ልጆቻቸውን በዚያው በጋዛ በተፈጸመ የእስራኤል የአየር ጥቃት ተነጥቀዋል። መርዶ ሲነገራቸውም አልደነገጡም። የተለየ ሐዘን ሲያንጸባርቁም አልታዩም። የልጆቻቸውንና የልጅ ልጆቻቸውን መገደል የሰሙለት ለአንድ ሥራ ከቢሮአቸው ወጥተው ጉብኝት ላይ ነበሩ። በዚህ መሃል ከረዳቶቻቸው ለአንዱ ስልክ ተደወለ። ረዳታቸውም ወደ አለቃው ጠጋ ብሎ ስልኩን እንዲሰማቸው አድርጎ ቆመ። ደዋዩ ሰው በሐዘን ሳግ ይዞታል። ሐዚም፣ መሐመድና አሚር ከነ ልጆቻቸው ተገደሉ፣ ከነ ሕፃኖቻቸው ሞቱ እያለ ሐዘን በዋጠው አንደበቱን መናገሩን ቀጠለ። ሐኒየህ መርዶ ነጋሪውን አላስጨረሱትም። አላህ ይማራቸው ብለው የጀመሩትን ጉብኝት ቀጠሉ። ከሳቸው የባሰ መደናገጥ የሚታይበት ረዳታቸውም ጉብኝታችንን ብናቋርጠውስ አላቸው። እሳቸውም ለምን እናቋርጣለን? እንቀጥል እንቀጥል ብለው ምንም እንዳልተፈጠረ ሁሉ ዕለታዊ ተግባራቸውን ቀጠሉ።
ربنا يسهل. يلا لا ليش كمل.
የሐኒየህ ድርጊትም የጽናት ተግባር ተደርጎ በፍልስጤማውያን ዘንድ ተወደሰላቸው። እሳቸውም በአልጀዚራ የአረብኛው አገልግሎት ቀርበው የልጆቼ ደም ከፍልስጤማውያን ልጆች ደም አይበልጥም፣ የአብራኬ ክፋዮችም ከፍልስጤም ሰማዕታት ዘንድ ስማቸው ይዘከራል አሉ። ሐኒየህ 13 ልጆች አላቸው። 10ሩ በሕይወት እንዳሉ ይታመናል። ሰውየው ሀብታም ሚሊዮነር እንደሆኑም ይነገርላቸዋል። አብዛኛውን ሀብታቸውን ያስቀመጡትና የሚያንቀሳቅሱት በልጆቻቸው ስም ነው። ከግብፅ ወደ ጋዛ በሚገባው የመሬት ውስጥ ዋሻ አመላልሰው ነግደው እንደከበሩ ይነገርላቸዋል። ከግብፅ ለሚያስገቧቸው ምርቶችም 20% ግብር እንደሚከፍሉ ተጽፏል። አንዱ ልጃቸው በርካታ ሚሊዮን ዶላር ይዞ በግብፅ ድንበር ሲያልፍ በመገኘቱ ለእስራት ተዳርጎ ነበር። ሐኒየህ አብዝተው የሚጠሏትንና የሚታገሏትን እስራኤልን ለመውጋት አይሁዳውያንንም ለመግደል የተሰማራውን ሐማስን የሚመሩ ቢሆንም 3 እህቶቻቸው ግን በእስራኤል ቴሌሼቫ ከተማ የሚኖሩ በዜግነትም እስራኤላዊ የሆኑ ናቸው። የእነዚህ የሐኒየህ እህት ልጆችም በአሁኑ ወቅት ጋዛን የሚደበድበው የእስራኤል ሰራዊት አባላት ናቸው። እንዲህ ያለ ውስብስብ የግል ቤተሰባዊ ሕይወት የነበራቸው ሐኒየህ ዛሬ ማለዳ በቴህራን በእስራኤላውያን ደህንነቶች መገደላቸው ታውቋል። የሐማሱ አለቃ የተገደሉት AGP በተሰኘ እና ከአየር ላይ በሚተኮስ ፈንጂ ሲሆን ይህ የተገደሉበት ቴክኖሎጂም በትክክል ኢላማውን የሚመታ የሚያደርሰው የጎንዮሽ ጉዳት የሚያነሰ እንዲሆን ተደርጎ የተፈበረከ መሆኑ ተነግሮለታል። በዚህም ሐኒየህ ለበዓለ ሲመት በተገኙባት ቴህራን ባረፉበት ቤት ውስጥ ዛሬ ማለዳ 12 ሰዓት ከ30 ላይ ተተኩሶባቸው ሲገደሉ በአንድ ጠባቂያቸው ላይ ከደረሰው ሞት በስተቀር ሌላ የጎንዮሽ ጉዳት አልደረሰም። ይህንን ጥቃት ጽዮናዊቷ እስራኤል ፈጽመዋለች ያለው ሐማስም አጸፋ አለኝ ብሎ ዝቷል። ከሱ ዛቻ በላይ የቀጣናውን ሁኔታ ሊቀይር የሚችል አዲስ ኩነት እንዳይፈጠር የሰጉ ኃይሎች ግን የኢራንን አጸፋ ፈርተዋል። የከፋ ሊሆን ይችላል ብለውም እየገመቱ ናቸው። የአገሪቱ መንፈሳዊ መሪ ስለ ሐኒህ ሞት ብለው 3 የሐዘን ቀናት ባወጁበት ወቅት ባስተላለፉት መልእክት የእስማኤል ሐኒህን እንደመመለስ የኢራን ግዴታ ይሆናል ሲሉ የሚመጣውን ጊዜ አስከፊነት ጠቁመዋል። አያቶላህ ሆሚኒ ቃል በቃል እንዲህ አሉ። ወንጀለኛውና ጽዮናዊው አገዛዝ የክብር እንግዳችንን ገድሎብናል። በገዛ ሀገራችን በቤታችን ግድያ ፈጽሞም ለሐዘን ዳርጎናል። ይህ ደግሞ ለተገቢ ቅጣትና አጸፋ እንድንዘጋጅ ያደርገናል። በእስላማዊት ሪፐብሊክ ኢራን ግዛት ውስጥ የፈሰሰውን የወንድማችንን ደም መበቀል የእኛ ግዴታ ይሆናል በማለት ዝተዋል። እስራኤልንና ሐማስን ለማደራደር የምትማስነው ካታር የአንደኛውን ወገን ተደራዳሪ በመግደል ድርድር ይሳካልን በሚል ጥያቄ ቅሬታዋን ገልጻለች። ኢራቅ የሐኒህን መገደል የዓለም አቀፍን ሕግ በተላለፈ መንገድ የተፈጸመ ብለዋለች። ግብጽ ደግሞ እስራኤል የጋዛው ጦርነት በሰላም እንዲያልቅ የማትፈልግ መሆኗን አሳየች በማለት አውግዘዋለች። ሲንጋፖር የሚገኙት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስለ ሐኒህ መገደል በቀጥታ ባይናገሩም በመካከለኛው ምስራቅ ሰላም እንዲመጣ ማድረግ ያሻል ብለዋል። የነገሩ አዝማሚያ ካስፈራቸው ሀገራት አንዷ የሆነችው ጀርመን በአካባቢው ያላችሁ ኃይሎች ሁሉ የበቀል እርምጃዎቻችሁን አቁማችሁ ተኩስ ለማቆም ምከሩ ብላለች። ቱርክ የሚወገዝ ጸያፍ ድርጊት ስትል የሐኒህን ግድያ ኮንነዋለች። የሐማስ ወታደራዊ ክንፍ ባወጣው አዋጅም ጸረ እስራኤል ኃይሎች ሁሉ ስለ ጀግናው ሐኒህ ነፍስ ብላችሁ እንተባበር ብሏል። አስተያየት ሰጪዎች እንደሚሉት የእስራኤል መርከቦች የመካከለኛው ምስራቅ ታጣቂዎች ኢላማ ሊሆኑ ይችላሉ። የሆነው ሆኖ እስማኤል ሐኒህ ተገድለዋል። አስከሬናቸው በኢራን አሸኛኘት ተደርጎለት ሁለት ልጆቻቸውና ባለቤታቸው ወደሚኖሩባት፣ እሳቸውም ለዓመታት ወደ ተጠለሉባት ካታር ተጓጉዟል። ቀብራቸውም በዚያው በካታር ዶሃ ይሆናል ተብሏል። በስደተኞች ካምፕ ተወልደው በስደት ኖረው በስደት ዓለም የሞቱት ሐኒህ በተሰደዱባት አገር ስርዓተ ቀብራቸው ይፈጸማል። ሞታቸው ግን ሌላ ውጥረትን፣ ሌላ ጦርነትን እንዳያመጣ ተሰግቷል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።